የዚች እህታችን ሞት በርካቶችን ያሳዘነ ሆኗል። በመዲናችን አዲስ አበባ ይቺ እህታችንም ባልታወቁ ሰዎች መገደሏን ተከትሎ
በሳውዲ አረቢያ አንድን ፓኪስታናዊ የቀን ሰራተኛ ሕይወት ለመታደግ የሄሊኮፕተር አምቡላንስ መሰማራቱ ተሰማ።
ሴቶች ናቸው አሉ እነዛ ጀሀነም የሚገቡ የጀነትን ሽታ የማያገኙ ለብሰው እርቃናቸውን የሆኑ።
ከዓሣ ነባሪ ሆድ ውስጥም በሰላም መውጣት ተችሏል። ባህርም ለሁለት ተከፍሎ መንገድ መሆን ችሏል።
ፈተና ነው። ወላሂ ፈተና ነው።
ሽቶ እየተቀባችሁ የምትወጡ እህቶች ይህ ቪዲዮ ለእናንተ ነው።
አላህ ቅጣቱ ሲመጣ ከባድ ነው። በሰሞኑ
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበረው ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገነት በልክታች የተለመደው አነጋጋሪ የተወደዱ የተመረጡ እንዲሁም ኢስላማዊ ቪዲዮ ይዤላችሁ መጥቻለሁ ኢንሻአላህ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነበረ ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ዛሬ ጁማ ነው። ከጁማ ቀን ውጪ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ስታወርዱ በመላኢኮች አማካኝነት ይህ ግለሰብ ሰለዋት አውርዷል ተብሎ ይነገራቸዋል።
በጁማ ቀን በነቢዩ ላይ ሰለዋት ስናወርድ ቀጥታ እነሱ ጋር ይደርስና ቀጥታ ደግሞ ለኛ ይመልሱልናል።
اللهم صل على محمد وعلى آل سيدنا محمد።
ዛሬ ጁማ ነው። اللهم صل وسلم على سيدنا محمد صلى الله عليه وسلم። በነቢያችን ላይ ሰለዋት ማውረድ ይወደዳል። اللهم صل وسلم على سيدنا محمد صلى الله عليه وسلم። ኢንሻአላህ ሁላችሁም በሰለዋት አድምቁት። በሰለዋት ጀምረነዋል ቪዲዮአችን ማለት ነው። ቀጥታ ወደ ሌላኛው ቪዲዮ አለፍኩላችሁ።
ከዓሣ ነባሪ ሆድ ውስጥም በሰላም መውጣት ተችሏል። ባህርም ለሁለት ተከፍሎ መንገድ መሆን ችሏል። የሚቻል የማይመስለውን ነገር እንዲቻል ያደረገው አንድ ነገር ብቻ ነው። አላህ ስብሓነሁ ወተዓላን ከልብ ባመነ ልብ የተደረገ ዱዓ። ታዲያ የእኛ ሀጃ ላለመሳካቱ የእምነታችን ጉድለት አይመስላችሁም? አላህ ስብሓነሁ ወተዓላ እምነታችንን ሙሉ ያድርግልን።
አሚን ያ ረብል ዓለሚን። ሱብሃነላህ ሱብሃነላህ። የእኛ ሀጃ ያለመሳካቱ እንግዲህ የእምነታችን ጉድለት አይመስላችሁም? ወላሂ አላህ እምነታችን በሙሉ ልብ ይሙላልን ለማለት እወዳለሁ። ኢማናችን ከፍ ያደርግልን። ሱብሃነላህ እንደጠቀምንበት ተስፋ አድርጋለሁ። ስለዚህ እምነታችን ጠንካራ ላይ ሆነን አላህን በብቸኝነት ልንገዛ ልንለምን ይገባል ባይኔ ማለት ነው። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ። መልከቱ። ሱብሃነላህ ሁላችሁ ይመለከታችኋል፣ በተለይ ሴቶች።
ሴቶች ናቸው አሉ እነዛ ጀሀነም የሚገቡ የጀነትን ሽታ የማያገኙ ለብሰው እርቃናቸውን የሆኑ አካሄዳቸው የኩራት አካሄድ ሰበርሰካ ወይም ጸጉራቸውን ሲያበጥሩ የጋጠ ወጥ ሴቶች ጸጉር አበጣጠር የሚያበጥሩ ይሄንን መጥፎ ባህሪ ለሌላ የሚያስተምሩ ጸጉራቸውን እንደ ግመል ሻኛ የሚቆልሉ እነዚህ ሴቶች ጀነትን አይገቡም፣ የጀነትንም ሽታ አያገኙም። ውዲቷ እህቴ ከነዚህ ሰዎች ነሽ አይደለሽም? ከእንደነዚህ አይነቶቹ ሴቶች ነሽ አይደለሽም? አይደለሁም የምትይኝ ግን በሂጃብሽ መሆን አለበት፣ በፀጉር አሰራርሽ መሆን አለበት፣ በፀጉርሽ አቀማመጥ መሆን አለበት፣ በአረማመድሽ መሆን አለበት። የራሷን መጥፎ አሰራር ለሌላ የምታስተምር ብለውም ተርጉመውታል። ውዲቷ የኢስላም ልጅ
ሱብሃነላህ ያ ጀማ ይህንን ሁላችንም challenge ልናደርገው ይገባል። እንግዲህ ይሄ ጠጉር ማስያዣ ነው፣ ሁላችሁም ታውቁታላችሁ። ጠጉር ማስያዣ እዚህ ጋር ልክ እንደ ግመል ሻኛ አድርጋችሁ የምትሄዱ ሴቶች የጀነትን ሽታ አታገኙ። ነቢያችን ሰለላሁ ዐለይሂ ወሰለም ያሉት። በዚህ ደረጃ እባካችሁ ጥንቃቄ አድርጉ። በተለይ አሁን ላይ ሴቶች ማለት ነው ጭራሽ ጭራሽ ሌላ ዓለም ውስጥ ነው ያለ ነው። ይሄ እያቃጠለችው ያለችበት ሁኔታ ነው። ለብዙዎች ትምህርት እንዲሆን ሁላችንም challenge አድርገ ነው ይህን ነገር ማስወገድ አለብን ኢንሻአላህ። ሳውዲ አረቢያ የሚገርም ነገር ነው የተፈጠረው። እስኪ በጋራ እንመልከት።
በሳውዲ አረቢያ አንድን ፓኪስታናዊ የቀን ሰራተኛ ህይወት ለመታደግ የሄሊኮፕተር አምቡላንስ መሰማራቱ ተሰማ። ነገሩ እንዲህ ነው። በጅዳ አንድ የፓኪስታን ዜጋ የሆነ ሰራተኛ በግንባታ ቦታ በስራ ላይ ያለ ከህንፃው ላይ ይወድቃል። ይህን የተመለከተው የስራ ባልደረባው በፍጥነት ህይወቱን ለማትረፍ አምቡላንስ ይጠራል። በወቅቱ ወደ ግንባታ ቦታው መድረሻ መንገዶች ሁሉ ዝግ መሆናቸውን በማየት የሳውዲ የጤና ሚኒስቴር የተጎዳውን ሰው በፍጥነት ለማዳን የአየር አምቡላንስን በመላክ አደጋ የደረሰበትን ሰው ለመታደግ ችሏል። አምቡላንስ የጠራው የተጎጂው የስራ ባልደረባ የየመን ዜጋ ሲሆን ይህን ማየቴ አስደንግጦኛል ሲልም ተደምጧል። አንድን የጉልበት ሰራተኛ ለመርዳት ኢኤን ሳውዲ አረቢያ ሄሊኮፕተር እየበረረ ነው ብዬ ማመን አቅቶኝ ነበር ሲልም አክሏል። ይህ በሳውዲ አረቢያ ለሰው ህይወት የሚሰጠው ዋጋ ነው ሲልም ለብዙዎች መረጃውን አጋርተዋል።
الله على الوفاء، الله على هذا العمل المبارك، الله على مملكة الإنسانية، الله على حكامها وشعبها وجيشها، الله على هذا الوفاء.
እንግዲህ ይህ ቪዲዮ መነጋገሪያ ሆኗል። ለአንድ ሰው ብቻ ነው እንግዲህ ይሄ ሄሊኮፕተር የተዘጋጀው ማለት ነው። ይሄን ያክል ለአንድ ሰው እንግዲህ ነፍስ ለማዳን የሄሊኮፕተር አምቡላንስ ተሰማርቷል ማለት ነው። የሚገርም ነው። ለአንድ የቀን ሰራተኛ ማለት ነው። ይሄ የሚበረታታ ነገር ነው። ለሰው ልጅ ክብር ሊሰጠው ይገባል። የሰው ልጅ ትልቅ ክብር አለው ማለት ነው። ሱብሃነላህ፣ አለማድነቅ አይቻልም። በዚህ ጉዳይ ላይ ሀሳባችሁን ስጡ። አላህ ሀገራችንም ሰላም ያድርገው። በዚህ ሀገራችንም ለሰው ህይወት መስዋዕት የሚከፈል ያደርግ። ምክንያቱም ሰው በየቦታው ነው እየወደቀ ያለው። ገብቷችኋል? ለሰው ልጅ ህይወት ትኩረት መሰጠት አለበት። እስኪ አንድ መረጃ ላሳያችሁ ከዚህ ጋር ተያይዞ ማለት ነው።
የዚች እህታችን ሞት በርካቶችን ያሳዘነ ሆኗል። በመዲናችን አዲስ አበባ ይቺ እህታችንም ባልታወቁ ሰዎች መገደሏን ተከትሎ ብዙዎቹ ፍትህ እየጠየቁ ይገኛሉ። አበበች አራርሳ ትባላለች። ሰሞኑን በጀሞ አካባቢ እየተንቀሳቀሰች ባለችበት ወቅት ባልታወቁ ሰዎች በጩቤ ተወግታ መገደሏን የደረሰኝ መረጃ አሳይቷል። አበበች አራርሳ ታዲያም በአፋን ኦሮሞ የኮሜዲ ስራዎችን የምትሰራ እንደዚሁም ደግሞ ቲክቶክ እና ሌሎች ማህበራዊ ሚዲያዎች ላይ በሰፊው የምትንቀሳቀስ የነበረ ሲሆንም እንደዚህ ታዲያ ነፍሰ በላ በሆኑ ሰዎች ህይወቷ እንዳለፈ ተሰምቷል። እስካሁን ገዳዮቹ በቁጥጥር ስር ይዋሉ አይዋሉ የታወቀ ነገር ባይኖርም የአበበች አራርሳ አስክሬን ግን ወደ ትውልድ ሀገሯ ወደ ወለጋ መላኩን ሰምቻለሁ። ለሟች ነፍስ ይማር፣ ለቤተሰቦቿ መጽናናት እንመኛለን። ፍትህ ለአበበች።
ጀማ ልክ እንደዚህ ነው እንግዲህ በየቦታው ነው ሰው እየወደቀ ያለው፣ በተለይ ሴት ላይ ጭምር በዚህ ደረጃ በጩቤ ወቅቷት ሞታለች ማለት ነው እቺ እህታችን ማለት ነው። ይሄን ያክል ነው በቃ ሰው ወጥቶ እየቀረ ያለበት ሁኔታ፣ በአደባባይ በጠራራ ፀሐይ እየተገደለ ያለበት ሁኔታ ለሰው ልጅ ትኩረት መሰጠት አለበት። ወንጀለኞች እየበዙ፣ ወንጀለኞች እየገደሉ እስር ቤት እየተቀለቡ ያለበት ስለሆነ ይሄ ነገር ትኩረት ሊሰጥ ይገባል በአይነት ማለት ነው። ለቤተሰቦቹ መጽናናት እመኛለሁ። ነገር ግን በጣም በጣም የሚያሳዝን ነገር ነው እንደዚህ አይነት ነገራቶች። ነገ እኛም በየቦታው ሂደን ብንወድቅ ማንም የሚመለከተን የለም ማለት ነው። ሁላችሁም check ልታደርጉ በራሳችሁ ልታዩት ይገባል እንደዚህ አይነት ነገር ሲመጣ ማለት ነው። ብዙ ሴቶች እየተደፈሩ፣ ብዙ ሴቶች በየቦታው እየተገደሉ በጩቤ እንዲሁም እየታረዱ ያለበት ሁኔታ ስለሆነ ትኩረት ሊሰጠው ይገባል። የዚች እህት ገዳይ ደግሞ እስካሁን ድረስ የታወቀ ነገር የለም። በቅርቡ እንግዲህ መረጃ ተጣርቶ ይወጣል ብዬ ተስፋ አድርጋለሁ።
ሽቶ እየተቀባችሁ የምትወጡ እህቶች ይህ ቪዲዮ ለእናንተ ነው። ወንድሞች ይህንን ቪዲዮ ለእህቶች share አድርጉላቸው። ወደ ቪዲዮ።
ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ማንኛውም ሴት ሽቶ ተቀብታ ከዛ በኋላ በሰዎች ዘንድ አልፋ ሁሉም ሰው ሽቶዋ ከደረሰው እሷ እንደ ዝሙተኛ ናት አሉ የአላህ መልእክተኛ። ሽቶ ለባልሽ ብቻ ነው። ታክሲ ላይ እየሄድኩኝ አንዲት የሌላ እምነት የዛሬ 2 ሳምንት አካባቢ ስለ እስልምና ጠየቀች። ለምንድን ነው ሙስሊሙ እህቶቻችሁን እህቶች ማን ነው ሴቶችን ሽቶ የምትከለክሉት አለች። አይ አልተከለከለችም፣ ውጭ ወጥታ እንድትቀባ ነው እንጂ የተከለከለችው ለባሏ ግን ተፈቅዶላታል አልኳት። ለምን አለች? ሴት ልጅ ለባሏ ነው ውበቷን ምኗን ልታሳይ የምትችለው። ለማንም ልትጋጌጥ አይፈቀድላትም። ለባሏ ብቻ ነው በእስልምና። እሷ የባሏ ብቻ ናት፣ የህዝብ አይደለችም አሉ። ከዛ ምን አለች? አንድ ህጋችሁ ግን ደስ ይለኛል አለች። ምን አይነት ህግ አልኳት። ሴቶቻችሁን ቤት ተቀመጡ የምትሉት አለች። እኔ ሴቶችና ህፃናት ነው የምሰራው አለች። እና የዛሬ ችግር ልጅ እንደዚህ የሆነ ተበላሸ፣ ታረደ፣ ምን የእናትና የልጅ መለያየት ነው። እኛ ሴቶች ካልወጣን አልን አደባባይ አለች። ሱብሃንአላህ የመሰከረች የሌላ እምነት ተከታይ ነው። ይሄ ህግ ደስ ይለኛል አለች። እስልምና ሁሉም ህጉ ደስ ይላል አልኳት። አንዱ ህግ ብቻ ነው። ሁሉም ህግ ምንድን ነው? ወላሂ ለኛው ጥቅም።
እባክህ።
እንደ ቀላል የምንመለከተው፣ እንደ ቀላል የምናየው ነገር ሱብሃነላህ። አሁን ካልተቀባባን ካልተነፋፋን ጭራሽ አንወጣማ። በተለይ ሴቶች ማለት ነው። ጭራሽ ነው በቃ የሆነ ነገር ነው የሚይዛችሁ የሚከብዳችሁ ነገር። ያ ነገር ደግሞ ትልቅ ወንጀል ትልቅ ዝሙትም ጭምር እንደሆነ ኡስታዝ አብራርቶልና ማለት ነው። ያ ጀማ ሴቶች ለባሎቻችሁ ብቻ ነው የምትዋቡት፣ ለባሎቻችሁ ብቻ ነው የምትቀባቡት። በዚህ ደረጃ ታውቃላችሁ። እያወቅን ግን የምንሰራው ወንጀሎች ደግሞ በጣም ከባድ ናቸው። አላህ ይዘንልን፣ ሁላችንም በሰማነው የምንጠቀም ያድርገን።
ፈተና ነው፣ ወላሂ ፈተና ነው። ስራ እንዳይመስላችሁ። ስራ ከመስጂድ በኋላ ነው። ገን ይዞ መምጣት፣ ከፍቶ ሰላት መግባት፣ ከዛንም ሲጠራ ማንሳት ፈተና ነው። ዱንያ እንዳይመስል፣ ስራ እንዳይመስል። ወላሂ ስራ አይደለም፣ ፈተና ነው። ትወድቃለህ ወይ ታልፋለህ ብሎ አላህ በቤቱ ማለት ነው ፈተና ሰጥቶ እየፈተነ አላህ ይጠብቃል። እምጮው ለራሳችሁ ጥቅም ነው፣ ለእኔ እንዳይመስላችሁ። ወላሂ ለእኔ አይደለም፣ ዩሱፍ አይደለም የሚጎዳው። አላህ ይጠብቀኝ፣ አላህ ይጠብቃችሁ። ለእናንተ ነው የምጮው። እኽዋኔ ከኑሮ በኋላ ሞት አለ። የምንሄደው ደግሞ ሩቅ ዓለም ነው። ቆመን የምንጠየቀውም አላህ ፊት ነው ስብሓነሁ ወተዓላ። ወይ እናልፋለን ወይ እንወድቃለን። አብሽሩ፣ ዱንያ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ሞት ከሚፈልጋችሁ በላይ አላህ ለእናንተ የጻፈው ርዝቅ ይፈልጋችኋል አሉ። የማንን እንመን? ነፍስ ያለችንን ወላሂ ሙሐመድ ዓለይሂ ሰላቱ ወሰላም ያሉንን ከሞት በላይ ርዝቅ ይፈልጋችኋል እስካሉ ድረስ 10 ደቂቃ ታገስ፣ አጥፋው። እኔም ምቆመው አላህ ፊት ነው። የሰማይ የምድር ፈጣሪ የሆነው ሁሉም የሚገባው ከሰላት በፊት የረዘቀኝ አሁን ደግሞ ሰዓት የጠየቀኝ ከሰላት በኋላ የሚረዝቀኝ እሱ ፊት ነው የምቆመው ብለህ ማለት ነው። ወላሂ በእንደዛ አይነት ቆም አላህ ፊት። አላህ ይጠብቀን፣ አላህ ይጠብቀን። ኢኽዋን፣ መስጂድ የሌላ ማዕከል ሆኗል።
ሱብሃነላህ በሰማነው የምንጠቀም ያድርገን። በዚህ ደረጃ ተገንዝበናል ብዬ አስባለሁ። ፈተና ነው፣ ሁሉም ነገር ፈተና ነው። ሱብሃነላህ ሞት ከሚፈልገን በላይ ዱንያ ይፈልገናል። ዱንያ ሮጦ እኛን ይፈልገናል። ስለዚህ ልናስተውል ልንገነዘብ ይገባል ባይ ነኝ። በሶላታችን ላይ ድርድር ልናደርግ አይገባም። ያጀማ ሱብሃነላህ የማንሰግድ ሰዎች አለን። ሶላታችን አሳልፈን እንዲሁም ደግሞ ዙሁርን ሰግደን አሱርን ማንሰግዳለን። ሁላችንም ነው ሁላችንም ችግር አለብን። የሁሉም ሰው ወንጀለኛ ነው። አላህ ወንጀሎቻችንን ይቅር ይበለን። ነገር ግን ጠንካራ ልንሆን ይገባል። ያጀማ ወላሂ ሩቅ ዓለም ነው የምንሄደው፣ ሩቅ ጉዞ ነው ያለብን። ስለዚህ ደግሞ ለዛ ስንቅ ልናዘጋጅ ይገባል። አላህ ሁላችንም ወንጀሎቻችን ይቅር ይበለን፣ በጀነተል ፊርዶስ ደግሞ ያሰባስበን ለማለት እወዳለሁ። ኢንሻአላህ ሶላት በምንሰግድበት ሰዓት ወይም ለሶላት የምንተው ነገር ሪዝቃችን ሊዘጋ አይችልም። ይህንን ሁላችንም ልናውቅ ይገባል ኢንሻአላህ።
አላህ ቅጣቱ ሲመጣ ከባድ ነው። በሰሞኑ ጋዛን ፊሊስጢንን ገሃነም አደርጋለሁ ሲል አላህ ያመጣውን ተመለከተ አደል? አሜሪካ ላይ ያመጣውን ሰዲድ እሳት በቃ የእሱ ኩን ፈየኩን ነው። ሁን ካለ ምድር ከተሰነጠቀች ሁላችንም ይዛ ትሄዳለች። ባህሩንም ካዘዘ ያጥለቀልቀናል። የኑህ ህዝቦችን ከታችም ውሃ ወረደ፣ አላህ ቻይ ነው። ከላይም ዝናብ አመጣና አጥለቀለቃቸው። በባህር የጠፉ አሉ፣ ታሪክ ቁርአን የነገረን። በጩኸት የጠፉ አሉ፣ ድንጋይ ያዘነበባቸው አሉ። ዛሬ ወንጀሎች በዝተዋል፣ በደል በዝተዋል። ሰደቃ ላይ እንበርታ። ሰደቃ ወላሂ ትልቅ መድኃኒት ነው። ሰደቃ በላን ያነሳል። ሰደቃ ቁጣን ያበርዳል። ሰደቃ ኸይር የተሻለ ያመጣል። ሰደቃ ርዝቅ ያሰፋል። أنفق ينفق عليك፣ ስጥ ይሰጥሃል ነው። መላይካ ይወርዳል። ያ ረብ የሚለግሰውን ጨምርለት፣ አፋፋለት፣ እምቢ ያለውን የሚቋጥረውን ደግሞ ምን በልበት አጥፋበት ይላል። እስቲግፋር እናብዛ፣ ተውባ እናድርግ። እስቲግፋር በላን ይመልሳል። ሰደቃ በላን ይመልሳል። ሰደቃ በተለይ በድብቅ የሚሰጥ ሰደቃ የአላህን ቁጣ ያበርዳል፣ የአላህን ቁጣ እንዲርቅ ያደርጋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መልካም ስራ የሚሰራ ሰው፣ ጥሩ ስራ የሚሰራ ሰው፣ ኸይር ላይ ሁሌ የሚገኝ ሰው መጥፎ አወዳደቅ አይወድቅም። አብደላህ ኢብኑ አባስ አሉ ነቢዩን ሲናገሩ ቢወድቁ እንኳን መደገፊያ ያገኛል፣ ሙሉ ለሙሉ አይወድቅም። ሰደቃ ላይ እንበርታ፣ በላን ያነሳልናል። የኔ ወንጀል ይሆናል ጌታዬ ብለን ዱዓ እናድርግ። ሰው ላይ አንቀስር። ስንቱን አስለቅሼ ነው፣ ስንቱን አልቅሶብኛል፣ ስንቱን አስከፍቻለሁ። ጥያቄያችን ወደዛ አድርገን እስቲግፋር እናድርግ፣ ዱዓ እናድርግ። ዱዓ ለምን ከተባለ ዱዓ ኢባዳ ስለሆነ ነው። የኢባዳዎች ሁሉ ትልቁ አንኳሩ ዱዓ ነው። الدعاء አሉ ነቢዩ ስ ሰለም هو العبادة፣ ዱዓ ራሱ ኢባዳ ነው። አላህም አለ وقال ربكم ጌታችሁ አለ ادعوني ለምኑኝ أستجب لكم እቀበላችኋለሁ። إن الذين يستكبرون عن عبادتي አያችሁ ዱዓ ኢባዳ ስለሆነ عن الدعاء ያላል عن عبادتي እነዛ እኔን ከመገዛት እኔን ከመለመን የሚኩራሩ ሰዎች ወደኋላ የሚሉ ሰዎች ጀሃነም ውስጥ ተዋራጆቹን ይገቧታል አለ አላህ سبحانه وتعالى። አላህ
የጀማ የዛሬ ቪዲዮአችን ይህ ይመስል ነበር። በስቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።